ጤና ይስጥልን ክቡራትና ክቡራን፣ ለዕለቱ አዳዲስና ትኩስ መረጃዎችን ወደ እናንተ ይዘን ቀርበናል። አስቀድመን ከህዳሴ ግድቡ ጋር በተያያዘ የተሰማውን አንድ ሰበር ዜና ወደ እናንተ እናደርሳለን። ከራያና ከአፋር ግንባርም አዲስ መረጃ ሰምተናል። ህወሓት በአላማጣ አካባቢ ከአንድ አባወራ 10,000 ብር እየጠየቀ እንደሆነ ተነግሯል። በትግራይ የሽግግር መንግስት እንዲመሰረት ጥያቄ ቀረበ። የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ ላይ አዲስ ማዕቀብ ለመጣል እየተሰናዳ ይገኛል። ይህ ማዕቀብ ምን ይመስላል? ከዚህ ጋር በተያያዘም ሰፋ ያለ ትንተና ይዘናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። ማምሻውን ከተሰማው ሰበር ዜና እንጀምር። ታላቁ የህዳሴ ግድብ የኤሌክትሪክ ኃይል አመነጨ። ታላቁ የኢትዮጵያ ህዳሴ ግድብ የተሳካ የኤሌክትሪክ ኃይል ሙከራ በኋላ ወደ ሙሉ በሙሉ የኤሌክትሪክ ኃይል ማመንጨት ተሸጋግሯል። ግድቡ በዘንድሮ ዓመት ያመነጨዋል ከተባለው 700 ሜጋዋት ውስጥ 180 ሜጋዋቱ አመንጭቶ ከጣና በለስ ቅርንጫፍ መስመር ጋር እየሰራ ሲሆን ከዋናው የአዲስ አበባ ቅርንጫፍ ጋር ተገናኝቶ ሙሉ በሙሉ በስራ ላይ መሆኑን አረጋግጫለሁ ይለናል ሱሌማን አብደላ። ወደ ቀጣይ መረጃ ስናልፍ የትግራይ ወራሪ ኃይል ለዳግም ወረራ በራያ ግንባር ከ7 በላይ ክፍለ ጦር አዘጋጅቷል ተባለ። ከባላ እስከ ሰሌን ውሃ፣ ከጌደራ እስከ ዋጃ ጥሙጋና በራያ ቆቦ ቀበሌዎች ማሃጎና የ031 ቀበሌ ሰፈሮችን ጨምሮ ከፍተኛ የኃይል ስምሪት በማድረግ ማስጠጋቱን የአይን ምስክሮች ገልጸዋል። በራያ ግንባር ህወሓት በግዳጅ ብር እያሰባሰበ መሆኑን ተነግሯል። ህወሓት በአላማጣ ስር በሚገኙ የገጠር ቀበሌዎች የልማት ቡድን መሪ በመሰብሰብ ከአንድ ግለሰብ 1 ኩንታል እህልና 10 ሺህ ብር፣ በአንድ ጎጥ 70 ሺህ ብርና 100 ኩንታል እህል እንዲዋጣ አስገዳጅ መመሪያ መስጠቱ ተነግሯል። መመሪያው ለአዛውንቶችና ለአቅመ ደካሞች የማይራራና ከየካቲት 5 ጀምሮ ተግባራዊ እንደሚሆን ህወሓት ያወጣው ግዳጅ ነው ተብሏል። ከዚህ በተጨማሪም አቅም የሌላቸውና መክፈል የማይችሉትን ከትግራይ የመጡ በአራጣ 10 ሺህ ብር አበድረው 13 ሺህ ብር እንዲከፍሉ እያደረጉ መሆኑን የህወሓት ግፍ ያንገበገባቸው የአካባቢው ነዋሪዎች መረጃ ልከዋል። ታዲያ ህወሓት በአፋር ያለው ወረራ በስጋት የተያዘበት እየሆነ መጥቷል። ከሰሞኑ ከተለያዩ ግንባሮች በደሴ በኩል አልፎ ወደ አፋር ያመራው በከፍተኛ ቁጥር ያለው የመከላከያ ኃይል አፋር በረሃ ላይ መድረሱ ተነግሯል። ህወሓት ላይ ከአፋር ልዩ ኃይልና ሚሊሻው ጋር ተቀናጅተው ማጥቃት ሊደረግ እየተጠበቀ ነው። ህወሓት የአፋሩን ተኩሱን ረገብ በማድረጉም ተያይዞ በመረጃው ተነግሯል። ይህ በእንዲህ እንዳለ በሱዳን ውስጥ የሰፈረው የወያኔ ስደተኛ ጦር ወደ ኢትዮጵያ ድንበር አካባቢ መጠጋቱን መረጃዎች ያሳያሉ። ይህ የስደተኛ ጦር ሞክሬ ነበር ለማለት ያህል ትንኮሳ ይፈጽም ይሆናል እንጂ የወገንን ጦር የሚገዳደር አቋምም ሆነ ብቃት የለውም ተብሏል። ከዚሁ መረጃ ጋር በተያያዘ ደግሞ ይህንን ውሳኔ ማለትም የኢትዮጵያን ድንበር ተሻግሮ ትንኮሳ የመፈጸም ሀሳቡን በተቃወሙና በታማኝ የወያኔ ታጣቂዎች መካከል ኡምራ ኩባ ውስጥ እርስ በርስ መታኮሳቸውና መገዳደላቸው ተሰምቷል። በፍጻሜውም ከሁለቱም ወገን 7 ሰዎች መገደላቸው ተነግሯል። አሲምባ ዲሞክራሲያዊ ፓርቲ በትግራይ የሽግግር መንግስት እንዲቋቋም ጠየቀ። በትግራይ የሚንቀሳቀሰው አሲምባ ዲሞክራሲያዊ ፓርቲ በክልሉ ሁሉን አካታች የሽግግር መንግስት እንዲመሰረት ጠየቀ። አሁን ላይ በትግራይ ስልጣን ላይ ያለው መንግስት የህዝቡን ደህንነትና ህልውና ማረጋገጥ አልቻለም የሚለው አሲምባ ዲሞክራሲያዊ ፓርቲ በትግራይ ያለውን ዘርፈ ብዙ ችግር ለመፍታት ሁሉም የፖለቲካ ፓርቲዎች፣ ሲቪክ ማህበራትና ሌሎችን ያካተተ ሁሉን አቀፍ የሽግግር አስተዳደር እንዲመሰረት ጥሪ አቅርቧል። በቅርቡ የትግራይ ነጻነት ፓርቲና ሳልሳይ ወያነ ሁለት የተቃዋሚ የፖለቲካ ፓርቲዎች በተመሳሳይ በትግራይ የሽግግር መንግስት እንዲመሰረት ጠይቀው እንደነበር ይታወሳል። ወደ ቀጣይ መረጃ አለፍን። የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ኢትዮጵያን በተመለከተ አዲስ ረቂቅ ህግ ያወጣ ሲሆን ረቂቅ ህጉ በኢትዮጵያ ግጭትን እያባባሱ በሚገኙ አካላት ላይ ማዕቀብ እንዲጣል የሚያዝ ነው ተብሏል። የኢትዮጵያ የመረጋጋት የሰላምና የዲሞክራሲ ህግ በሚል የተዘጋጀው ረቂቅ ህግ በዋናነት በአሜሪካ የኒውጀርሲና ካሊፎርኒያ ግዛት ተወካዮች በጋራ በኢትዮጵያ የሰብአዊ መብት ሁኔታዎች እስኪሟሉ ድረስ ለሀገሪቱ መንግስት የሚሰጠው የገንዘብ ድጋፍ እንዲቋረጥና አሜሪካን ለኢትዮጵያ የምታደርገውን የደህንነትና ጸጥታ ትብብር እንዲቆም ይደነግጋል። በአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ የጸደቀው ረቂቅ ህጉ በቀጣይ ለምክር ቤቱ ቀርቦ ከጸደቀ ብቻ ነው ተግባራዊ የሚደረገው። ህጉ ለኢትዮጵያ ምንም አይነት እርዳታም ሆነ ብድር እንዳይሰጥ የሚጠይቅ ነው። ይህ ረቂቅ ህግ በኢትዮጵያ ሰላም ለማምጣት በሚደረገው ጥረት ድርድሩን በማይቀበሉና ግጭቱ እንዳይቆም በሚፈልጉ፣ የሰብአዊ መብት ጥሰት በሚፈጽሙ፣ መከራን በሚያስፋፉና በማናቸውም ጠብ ጫሪ ወገኖች ላይ የጦር መሳሪያ በሚሸጡ አካላት ላይ ማዕቀብ እንዲጣል ያስችላል ተብሏል። ለሰብአዊ እርዳታዎች ካልሆነ በስተቀር እንደ ዓለም ባንክና ዓለም አቀፍ የገንዘብ ድርጅትን የመሳሰሉ ዓለም አቀፍ ተቋማት ለኢትዮጵያና ኤርትራ መንግስታት የገንዘብ እርዳታዎችንም ሆነ ብድሮችን እንዳይሰጡ የአሜሪካ መንግስትም ጫና እንዲያደርግ ረቂቅ ህጉ ይጠይቃል። በዚህ ረቂቅ ህግ ላይ የአሜሪካ የውጭ ጉዳይ ሚኒስቴር የሰብአዊ ወንጀሎች፣ ጦር ወንጀልና ዘር ማጥፋት በኢትዮጵያ መካሄድ አለመካሄዱን መርምሮ እንዲያሳውቅ፣ ግጭቱን የሚያባብሱ ማንኛቸውም አካላት ተጠያቂነት ያለባቸው መሆኑን እንዲያውቁ እንዲደረግም በረቂቅ ህጉ ተመላክቷል። ለአሜሪካው መንግስት የሚቀርበው HR 6600 ማን ነው? የኢትዮጵያ መንግስት የተኩስ አቁም አውጇል። የፖለቲካ እስረኞችን ፈቷል። ሁሉንም ያሳተፈ ሀገራዊ ውይይት ለማድረግ በርካታ ተግባራትን እያከናወነ ይገኛል። የአሜሪካ ኮንግረስ አባላት ደግሞ ህጉ እንዲጸድቅ እየሰሩ ነው። በነገራችን ላይ የኮንግረስ አባላቱ አብዛኞቹ ባገኙት የእጅ መንሻ ልክ ማስፈጸሚያ ጭምር ናቸው። HR 6600 ከጸደቀስ ምን ይፈጠራል? አንደኛ፣ በድህነት ምክንያት ኢትዮጵያን የሚያዳክምና በአፍሪካ ቀንድ ተጨማሪ አለመረጋጋት እንዲፈጠር ያደርጋል። በሀገራት ውስጥ ያልተረጋጋ ኢኮኖሚን በመፍጠር አገርን ወደ ቀውስ ለማስገባት ይጠቀሙበታል። ሁለተኛ፣ ፋይናንስ።
በብድር፣ የ financial ጥቅማጥቅሞችን፣ technical በሆነ መንገድ ኢኮኖሚያዊ የልማት ዕድሎችን መሻር ነው። HR 6600 በኢትዮጵያ ውስጥ ያለውን የእርዳታ መጠን ሊገድብ ይችላል። ሶስተኛው ኢንቨስትመንት ነው። ኢትዮጵያን ከአሜሪካ ዓለም አቀፍ ልማትና ፋይናንስ ኮርፖሬሽኖች በመከልከል ከአሜሪካ ኢንቨስትመንቶችና የገንዘብ ልውውጦችን ያስቆማል። አራተኛ መሰረታዊ መብት። ረቂቅ ሕጉ መሰረታዊ ኢትዮጵያውያን አሜሪካውያን ኢንቨስት ለማድረግ የኢትዮጵያ ዲያስፖራዎችና አጋሮች የኢትዮጵያን ሕዝብ በመደገፍ በገንዘብም ይሁን በጉዳዩ ላይ ያላቸውን እውቀት ለመለዋወጥ የሚሹ ባለሙያዎች ለመቅጣት ያለመ ነው። አምስተኛ የኢሚግሬሽን ገደቦች። ሕጉ በኢትዮጵያ ላይ የስደት ገደቦችን የሚያስፈጽም ሲሆን ይህም የቪዛ አመልካቾችንና የወደፊት የ diversity ቪዛ ማመልከቻዎችን መሰረዝን ያካትታል። Bill HR 6600ን ለማርቀቅ የሚያቀርቡት የሕጉን አሰራር በተጣረሰ መንገድ ሲሆን በኢትዮጵያ ስላለው ሁኔታ ከኢትዮጵያ መንግስት ጋር ምክክር ሳይደረግበት ነው። እንዲሁም በአሜሪካ የሚኖሩ ኢትዮጵያ አሜሪካውያን ጋር ሳይወያዩ ነው። አጠቃላይ ሕጉ አገሪቱ ውስጥ ይመጣል የተባለውን የምክክር መድረክ የሚያጨናግፍ ሲሆን የአሜሪካ ኮንግረስ አባላት ይህንን ነገር የሚያቀርቡት የህወሓትን ዓላማ ለመደገፍ እንጂ መንግስትን ወደ ሰላም ለመጥራት አይደለም። በዛ ላይ የእነ ኦባሳንጆን እና የአፍሪካ ህብረትን ጥረት የሚያበላሽ ነው። ይህ የሴራ ህግ እንዳይጸድቅ ሁላችንም ጠንክረን መስራት አለብን። አሜሪካ የምትኖሩ ኢትዮጵያውያንም በሞባይል ስልክም ይሁን በተቃውሞ ሰልፍ በሁሉም መንገድ ይህ አሳሪ ህግ እንዳይጸድቅ ያቅማችሁን መስራት አለባችሁ ተብሏል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።